በዕለተ ሐሙስ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ሙሴ በነደ እሳት ተከባ ጫፎቿ ሳይቃጠሉ ያያት ዕፅን ድንግል ማርያም ትመስላለች። አንድም መመሳሰል የጋራ ነውና እመቤታ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ያለመለወጥ ያለመለዋወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእሷ ሰው ሆኗልና።
ወኢያውዐያ እሳተ መለኮቱ ለድንግል።
እሳተ መለኮቱም አላቃጠላትም እኮ፣ አንድም አላቃጠላትምና ትመስል ዕፀ ላለው።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
እሱም ፍጹም ሰው ቢሆንም ባሕርየ መለኮቱ አልተለወጠምና ይመስል ነደ ላለው።
አምላክ ዘበአማን።
በእውነተኛ በእውነት የባሕርይ አምላክ ነው። ዘበአማን አለ ከዚህ ዓለም ነገሥታት ሲለይ ነው። በዚህ ዓለም ነገሥታት የአክሱም ጌትነቱ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት፣ እንደዚህ ዓለም ነገሥታት በጉልበት አይደለምና ከዚያ ሲለይ ነው።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
ተወልዶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይለን አሳድሪልን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችንም አንቺን እናገንሻለን፣ እናከብርሻለን። አሁን እኛ የምናከብራት የምናገናት ነው አይደለም፣ ገናንነትሽን ክብርሽን እንናገራለን ሲል ነው።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ በሁላችን ላይ ይደረግልን ዘንድ አንድም ኮነነ ይላል። ይቅርታሽ በእኛ ላይ ተደርጓልና ሆኗልና እናከብርሻለን፣ እናገንሻለን።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት።
ሔዋን በሊዓ ሲል ነው። ሔዋን ዕፀ በለስን በልታ ባደረገችው ዓመፅ በእኛ በዘመዶቻችን አድሮ የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን እመቤታችን የሁላችን መመኪያ ናት።
በልዐት እምዕፅ።
በሊዓ ሲል ነው። ከዕፀ በለስ በልታ ባደረገችው ዓመፅ።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋ።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
በድንግል ማርያም ግን ዳግመኛ ተከፈተልን። ሔዋንና አዳም ከገነት ከወጡ በኋላ ገነትን በሱራፌል መልአክ አስጠብቆ ዘግቷታልና ከዚያም በኋላ በእመቤታችን ገነትን ይጠብቁ የነበሩ መላእክት በሩን እንዲከፍቱ ተደርጓልና በድንግል ማርያም ተከፈተልን አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ሊቅ ከሆነ ሳይተረጉመው አይቀርምና ይኸውም ሰው የሆነው የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ሊቃውንት ይህንን ዕፀ ሕይወት በየአባባላቸው ተርጉመውታል። ትንሣኤ፣ ሥጋ ወደሙ፣ ፍቅር ብለው ተርጉመውታል። ሁሉም ልክ ነው። ፍቅር ይዞ ንስሐ ካልገቡ፣ ንስሐ ካልገቡ፣ ትንሣኤ ልቡና ካልተነሱ ይህ ሁሉ አይገኝምና። አንድም በገነት ያሉት ሶስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ ሁለተኛውን አትብላ ብሎታል፣ ሶስተኛውን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው።
አዳም ብላ የተባለውን በልቶ አትብላ የተባለውን ሳይበላ ሕጉን ጠብቆ ቢሆን ከ1000 ዘመን በኋላ እንደገና እየታደሰ ብላም አትብላም ከተባለው ዕፀ ሕይወት እየበላ እንደገና ይታደስ ነበረ።
ዋይ ልቡና!
ምን አይነት ልቡና፣ ምን አይነት አእምሮ ነው?
ዋይ ነቢብ!
ምን አይነት ሕሊና ነው?
ዋይ ሰሚዕ!
ምን አይነት ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ድንግል ሆይ፣ በእሷ በድንግል ማርያም ላይ የሚደረገውን የተደረገውን ነገር ማወቅ የሚቻለው ምን አይነት አእምሮ ነው? መናገር የሚቻለው ምን አይነት አንደበት ነው? መስማት የሚቻለው ምን አይነት ጆሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ፣ ሰው የሚወድ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ከባሕርይ አባቱ ከአብ አንድ ባሕርይ ሆኗልና።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረው እርሱ ነው።
በመለኮቱ እንበለ ሙስና።
ያለመለወጥ ያለመለዋወጥ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ እሱ ድኅረ ዓለም ንዕድ ቅድስት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ።
እምድኅረ ወለደቶ ኢማሰነ ድንግልና።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
እንደ ቀድሞው በድንግልና ኖረች እንጂ አንድም የአምላክ እናት መሆኗን በጎላ በተረዳ ነገር አውቀናል፣ ተረድተናል።
ኦ ምዑቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር ጥበቡ ምን ይረቅ ምን ይደንቅ! ኦ ወዮ ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ጻርሽን ጋርሽን አበዛዋለሁ ብሎ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
እነሆ ዛሬ ግን የፈልፈለ ሕይወት የሕይወት መገኛ ሆነች።
ወወለደት።
ምነው ዕፀ በለሱን የበላችማ ሔዋን ናት። የሕይወት መገኛ የሆነች ድንግል ማርያም ናት። ስለምን እንዲህ አለ ቢሉ እመቤታችን የሔዋን ልጅ ናትና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን ላይ አድሮ የነበረ መርገመ ሥጋ መርገመ ነፍስን የሚያጠፋልን ማኅተመ ድንግልናዋ ሳይለወጥ ያለመለወጥ ከእሷ ተወለደልን።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰውን የምትወድ ሰው የሚወድ ሆይ ለአንተ ምስጋና ይገባሃል።
ኄር።
ሰውን የምትወድ ኄር ዘበህላዌሁ የምትባል
ወመድኃኔ ነፍሳቲነ።
ፍጹም ድነትን የሰጠኸን አንድም በነፍስ በሥጋ ያዳንከን።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የማኅፀኗ ነገር ምን ይደንቅ! እንዴት ያለ ረቂቅ ነው! ኦ ወዮ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ እንዘ ይብል።
ለዮሴፍ የታየው መልአክ እንዲህ ብሎ መስክሯልና፣ አንድም ለዮሴፍ የታየው መልአክ ምስክርን ሆኗልና በእመቤታችን ማኅፀን ኦ እንደምን ያለ ረቂቅ ነው! ኦ ወዮ ለዚህ አንክሮ ይገባል።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው የአብ አካላዊ ቃል ኢየሱስ ክርስቶስ ነው ብሎ መስክሯልና፣ አንድም ከእሷ የሚወለደው በግብረ መንፈስ ቅዱስ ነው ብሎ መስክሯልና የማኅፀኗ ሥራ ምን ይደንቅ! ኦ ወዮ ለዚህ አንክሮ ይገባል።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ያለመለዋወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጥፍ ድርብ ደስታ ያላት እመቤታችን ጌታን ወለደችው። እጥፍ ድርብ አለ። እመቤታችን ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት ድንግል በድንግልና ትጸንሳለች ከሚለው ቃል ደረሰች። ትንቢተ ኢሳይያስ ምዕራፍ 7 ነው። ድንግል በድንግልና ትጸንሳለች ከሚለው ቃልም ስትደርስ ከዚችስ ከጊዜዋ ደርሼ አገልጋይ በሆንኳት አለች እንጂ እኔ በሆንኩ አላለች። ከጊዜው ደርሳ ደስ ብሏታልና ከዚያውም ላይ ደግሞ እሷ ሆና መገኘቷ ደስታውን እጥፍ ድርብ ያደርገዋልና አንድም እጥፍ ድርብ ደስታ ያለውን ጌታን ወለደችው። ይህስ እንደምን ነው ቢሉ ሕፃናት ሲወለዱ በሕፃናት የሚደርሰውም በጌታ ሳይደርስበት በሴቶችም የሚደርሰው ልማድ በእሷም ሳይደርስበት ወልደዋለችና፣ አንድም ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያም ደግሞ ወንድ ሲሆን ደስ ይላቸዋል። ከዚያም ደግሞ ጌታ ነውና ተድላ ደስታውን እጥፍ ያደርገዋል ማለት ይህ ነው።
ወይቤ ትወልዲ ወልደ።
ወንድ ልጅ ትወልጃለሽ ብሎ ለዮሴፍ የታየው መልአክ እንዲህ ብሎ መሰከረ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል ብሎ መሰከረ። አማኑኤል ማለት እግዚአብሔር ምስሌነ ነው ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከእኛ ጋር ነው ማለት ነው። መልአኩ የሚጽፈው የሚናገረው በዕብራይስጥ ነው። ወንጌላዊ የሚጽፈውም በዕብራይስጥ ነው። ለማን ይተረጉማል ቢሉ እንዲህ አይነት ያለ ቃል ከኢልአንሳን ሊያ የመጣ ቃል አለና በዚያ ልማድ ነው።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ስሙን ከነትርጓሜው ተናገረው። ዘያድኅኖሙ ብሎ የሚያድናቸው ኢየሱስ ብሎ ስሙን ተናገረ። ስሙን ከነትርጓሜው አመጣ።
ያድኅነነ በኃይሉ።
በቸርነቱ ያድነን ዘንድ
ወይስረይ ኃጢአተነ።
ኃጢአታችንም ያስተሰርይልን ዘንድ።
ከመ ጥዩቀ ያእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ክብር የሚገባው የክብር ባለቤት እሱ እኛን ያድነን ዘንድ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ንዕድ ቅድስት ድንግል ከምትሆን የአምላክ መወለድ እንደምን ያለ ረቂቅ ነው! ኦ ወዮ ለዚህ አንክሮ ይገባል።
አግመረቶ ለቃል።
አካላዊ ቃልን ወሰነችው። ሰማይና ምድር የማይወስኑትን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለቀዳማዊ ልደቱ ፍጥረት ለዳህራዊ ልደቱ ዘር አልቀደመውም።
ወኢአማሰነ በልደቱ ድንግልና።
በመወለዱም ማኅተመ ድንግልናዋን አልለወጠም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ እሱ ከእመቤታችንም ያለ ድካም ተወለደ። በሴቶች የሚደርሰው ሳይደርስባት።
ወእምድንግል ተወልደ ዘእንበለ ሕማም።
ከድንግል ያለ ሕማም ተወለደ። በሕፃናት የሚደርሰው በእሱም ሳይደርስ ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ።
በለበሰው ሥጋ ለሚቀምሰው ሞቱ ከርቤ አመጡለት። ከምን አግኝተው ቢሉ ሥላሴ ለሶስቱ መላእክት ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል ሰጥተዋቸዋል። እነዚህም ሦስቱ መላእክት መጥተው ለአዳም ሰጥተውታል። አዳምም ንሥኢ ዕፄኪ ብሎ ማጫ ይሁንሽ ብሎ ለሔዋን ሰጥቷታል። ከዚያ ሲወርድ ሲዋረድ በልጅ ልጆቻቸው እየተቀበሉ ከኖህ ደርሰዋል። ኖህም ወደ መርከብ ሲገባ ይዞት ገብቷል፣ ሲወጣም ይዞት ወጥቷል። ኖህ ሊሞት ሲል መልአከ እግዚአብሔር ነግሮት ለልጁ ለሴም ከወንድምህ ከካም ወገን ጥሩ ልጅ ይወለዳል፣ ስሙንም መልከ ጼዴቅ በለው። ልጁን ይዘህ የጥቁሩን ጠፍሩን ጥፍሩን ሳይቆረጥ ጸጉሩን ሳይስተካከል የሞቀ የደመቀ ልብስ ሳይለብስ የላመ የጣፈጠ ምግብ እንዳይበላ አድርገህ ሥርዓተ ብሕትውናን አስለማምደህ ወስደህ ዱዳሌም ወደሚባል ምድር አስቀምጠው ብሎታል። እንደው እንግዲህ በዚህ አጋጣሚ በተለይ ወንዶች ጸጉራችሁን የምታሳድጉ፣ በደረጃ የምታስተካክሉ፣ ሴቶች ጥፍራችሁን የምታሳድጉ ካላችሁ ይሄንን ታሪክ መሆን መቻል አለባችሁ። ይሄንን ታሪክ ካልሆናችሁ ሴቶች ጥፍራቸውን አያሳድጉም፣ ወንዶችም ጸጉራቸውን አያሳድጉም። እንግዲህ መልከ ጼዴቅ ለተባለው ሰው ለኖህ እግዚአብሔር ነው የነገረው። ጥፍሩን ያሳድግ ልጁ፣ ጸጉሩንም እንዳይቆረጥ፣ የላመ የጣፈጠ ምግብ እንዳይበላ፣ የሞቀ እንዳይለብስ፣ በበረሃ ዱዳሌም ወደሚባል በረሃ ሄዶ ይኖራል። እንግዲህ ጥፍራቸውን የምታሳድጉ እናቶቻችን የላመ የጣፈጠ ምግብም አትብሉ። ከቤታችሁ ወጥታችሁ አገር ወጥታችሁ በረሃ መውደቅ አለባችሁ። የብሕትውና የጸሎት ስራ ማለት ነው። ጥፍራችሁን የምታሳድጉ ወንዶቹም በዚያው ልክ። ይሄንን ግን ማድረግ የማትችሉ ከሆነ የሞቀ የደመቀ ልብስ እየለበሳችሁ ያማረ ምግብ እየበላችሁ ጥፍር ማሳደግ ጸጉር ማሳደግ ስርዓት አይደለም እና በዚሁ አጋጣሚ እንደው በዘመናችን ሰፋ ሆኖ ስለሚታይ ይሄንን ላስታውስ ብዬ ነው። ዱዳሌም ወደ ዱዳሌም በረሃ ይዞ ሲሄድ ወንድሞቹ ሴምና ያፌት ተከተሉት፣ ካም ተከተሉት። እናንተ አልታዘዛችሁም እኔ ነኝ የታዘዝኩት ብሎ መልከ ጼዴቅ የሚባለው ልጅ ይዞ ወደ በረሃ ሄደ። ዱዳሌም ሲደርሱ ከዚህ ተቀመጥ ብሎ ከዚያው አስቀምጦታል። በዚያ ዘመን አብርሃም ጠላት ተነስቶበት ጠላቱን ኮሎዶጎሞር የሚባሉ ጠላት ተነስቶበት እነሱን ድል አድርጎ ሲመለስ ደስ ቢለው፣ አቤቱ ጌታዬ ሆይ በእኔ ዘመን ሰው ሆነህ ሥጋ ለብሰህ አይሃለውን ብሎ ጠየቀው። ከሱ እስከ ዘመኑ አትደርስም፣ አታየኝም። ሁር ዕዶ ለዮርዳኖስ፣ ዮርዳኖስን ተሻግረህ ሂድና ዱዳሌም ወደሚባል ቦታ መልከ ጼዴቅ የሚባል ሰው ታገኛለህ፣ እሱም ምሳሌዋን ያሳይሃል ብሎታል። አብርሃምም ዮርዳኖስን ተሻግሮ ዱዳሌም ደረሰ። መልከ ጼዴቅም አብርሃም እንደሚመጣ አውቆ ህብስተ ሕይወት ጽዋ በረከት አዘጋጅቶ ጠብቆታል። ያንን ጽዋ ሕይወት ህብስተ አኮቴት ለአብርሃም ሰጥቶታል። ተመግቧል። ወርቁን ዕጣኑንም አጽመ አዳምንም አብሮ ተረክቧል ማለት ነው። እንግዲህ ከአብርሃም የበለጠ ደግ ሰው የለም። ጌታ የሚወለድበት ዘመን ግን አልደረሰም። ስለማይደርስ ህብስተ ሕይወት ጽዋ በረከት ያሳየው ምሳሌዋን ታያለ ተብሏል። የፈለገውን አብርሃም እግዚአብሔር አልከለከለውም ማለት ነው። እና እነዚህን ዕጣኑን፣ ወርቁን፣ ከርቤውን ከአጽመ አዳም ጋር አብርሃም ተረክቧል። በአብርሃም ይስሐቅ፣ ይስሐቅ ለያዕቆብ፣ በያዕቆብ ሲወርድ ሲዋረድ ዘረድሸት የሚባል ጥበበኛ ሰው ደርሷል። ከቤቱ አስቀምጦታል። ከዕለታት አንድ ቀን ጥበበኛ ነውና ወደ ወንዝ ወርዶ ሲመራመር በውሃ ሰሌዳ ላይ ድንግል በኮከብ ሰሌዳ ልጅ ታቅፋ አየ። ወዳውኑ በድንጋይ ላይ ቅርጽ ቀርጾ አስቀምጦታል። እንዳሁኑ ካሜራ የለም፣ ፎቶ የለም። በውሃ ውስጥ ወንዝ ዳር ሆኖ ሲመራመር ድንግል ማርያም በሰሌዳ ኮከብ መሃል ሆና ልጅ ታቅፋ ሲያያት ወዳውኑ ጥበበኛ ስለሆነ ስዕሏን በድንጋይ ሳለው፣ በብርጭቆም ይላሉ። ወዳውኑ ስዕሏን አስቀመጠ ማለት ነው። ያንንም ስዕል አብሮ ከሶስቱ ነዋያት ከወርቁ፣ ከዕጣኑ፣ ከከርቤው ጋር አብሮ አስቀምጦታል። ዘረድሸትም ልሞት ሲል መልአከ እግዚአብሔር ነግሮት ለልጆቹ ቃል ሰጣቸው። ልጆቼ እኔ ከሞትኩ በኋላ፣ የዘረድሸት አባት ነው። እኔ ከሞትኩ በኋላ እንዲህ አይነት ኮከብ በዓለም የታየ እንደሆነ ይሄንን ዕጣን፣ ከርቤ፣ ወርቅ ወስዳችሁ ስጡ ብሎ ነግሯቸዋልና ጊዜው ሲደርስ የተቆጠረው ሱባኤ የተነገረው ትንቢት እንደደረሰ እንደተፈጸመ ሰምተው አውቀው ሰብአ ሰገል የሰገል ሰዎች ዕጣኑን፣ ወርቁን፣ ከርቤውን ይዘው መጥተዋል። በኮከብ እየተመሩ መጥተዋል። ስለምን በኮከብ ይመራቸው ነበር ቢሉ ኮከብ ያመልኩ ነበርና በሚወዱት በፈቃደኝነት እንዲጓዙ ብሎ ነው። አንድም ጣዖት ያመልኩ ነበርና የሚዳሰስ የሚታይ አምላክ ከፈለጋችሁስ ይሄው አምላክ የሚዳሰስን ሥጋ ተዋህዶላቸዋል። እንደ ተዋህደላቸው ለማጠየቅ ነው። በአምሳለ ኮከብ መርቷቸዋል። መልአክ ነው ወይስ ኮከብ ነው ቢሉ መልአክ መሆኑ በምን ይታወቃል ቢሉ ኮከብ በሌሊት እንጂ በቀን አይሄድምና፣ ኮከብ በሰማይ አየር ላይ እንጂ በሰው ቁመት ልክ ሆኖ አይታወቅምና፣ አንድም ኮከብ ወደ ምስራቅ እንጂ ወደ ሰሜን አይሄድምና በዚህ ኮከብ እንዳልሆነ መልአከ እግዚአብሔር እንደሆነ ታውቋል፣ ተረድቷል። እየመራ የት እንደሚያደርሳቸው አያውቁም ነበርና ያስቡ ይጨነቁ ነበር። ከዚያው ሲደርሱ እንደ ጥቆማ ይሄዋ ይሄዋ ብሎ ኮከቡ አሳይቷቸዋል። ወርቃቸውን ከሳጥናቸው አውጥተው ገብረውለታል፣ ሰግደውለታልና ወርቅ አመጡለት፣ ከርቤ ዕጣን አመጡለት አለ። አንድም እነዚህም የሰገል ሰዎች የተወለደው የአይሁድ ንጉሥ ወዴት አለ እያሉ ነው የመጡት። ሶስት አይነት ስም ተገልጦላቸዋል። ስም ላዕላዊ፣ ስም ማዕከላዊ፣ ስም ታሕታዊ። ስም ላዕላዊ የተወለደው አምላክ ወዴት አለ ብለው እንዳይመጡ ሰማይና ምድር የማይችለውን አምላክ ደግሞ ተወለደ ይላሉ ብለው ሰው ሐሳባቸውን አይቀበላቸውም ነበርና፣ ስም ታሕታዊ የተወለደው ሕፃን ልጅ ወዴት አለ ብለው ቢመጡ በዚህ ዘመን ስንት ሕፃናት ተወልደው ይወለዳሉና በምን ታውቆ ይሉኛል ብለው ይዘብቱባቸው ነበርና፣ ስም ማዕከላዊ የተወለደው የአይሁድ ንጉሥ እንግዲህ አምላክ የተወለደው አምላክ ብለው እንዳይጠይቁ ሕዝቡ ይሄንን ሊቀበልላቸው አይችልም፣ ነገሩ አዲስ ስለሆነ። የተወለደው ሕፃንም ብለው እንዳይጠይቁ ያው ስንት ሕፃናት በዓለም ላይ ይወለዳሉ። ይሄንንም ሰው ይዘብትባቸው ነበርና አይቀበላቸውም። ስለዚህ አሻሚ የሌለው ሐሳብ የተወለደው የአይሁድ ንጉሥ ወዴት አለ የሚል ጥያቄ ማዕከላዊ ስም ጠይቀዋል። በዚህም ተረድተዋል። አንድም ወርቅ አመጡለት አለ። ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩዐ ባሕርይ ነህ ሲሉ፣ ዕጣን አመጡለት፣ ዕጣን ምዑዘ ባሕርይ ነው፣ አንተም ምዑዘ ባሕርይ ነው ሲሉ፣ ከርቤ አመጡለት፣ ከርቤ ቁስልን ያድናል፣ አንተም ታድናለህ ሲሉ፣ አንድም ወርቅ አመጡለት፣ ወርቅ ጽሩይ እንደሆነ በአንተ ያመኑ ምእመናን ንጹሐ ባሕርይ ናቸው ሲሉ፣ ዕጣን አመጡለት፣ ዕጣን ምዑዘ ባሕርይ ነው፣ በአንተ ያመኑ ምእመናን ምዑዘ ባሕርይ ናቸው ሲሉ፣ ከርቤ አመጡለት፣ ከርቤ የተሰበረ ይጠግናል፣ አንተም ከማኅበረ መላእክት የተለየ አዳምን ጽንዓ ነፍስ ልጅነት ሰጥተህ ከማኅበረ መላእክት ጋር አንድ ታደርገዋለህ ሲሉ፣ አንድም ወርቅ የሰማዕታት ምሳሌ ነው። ሰማዕታት ወርቅ በእሳት እንደሚፈተን ወርቅ ለመሆኑ እንደሚረጋገጥ ሰማዕታትም በእሳት በመከራ ተፈትነዋልና። ዕጣን የባሕታውያን ምሳሌ ነው። ዕጣን ከሩቅ እንደሚሸት ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምእመናን ምሳሌ ነው። ከርቤ አንድ እንደሚያደርግ ምእመናንም አንድ ሆነው ይኖራሉና። አንድም ወርቅ፣ ዕጣን፣ ከርቤ ያመጡለት ሰማዕታት፣ ባሕታውያን፣ ምእመናን ያንተ ገንዘቦች ናቸው ሲሉ፣ አንድም በማኅበረ መላእክት በደቂቀ አዳም መካነ ፍጥረት ትመሰገናለህ ሲሉ።
ማሕየዊ በእንቲአነ ተወክፈ ፈቃዱ።
እኛን ለማዳን ማሕየዊ ለሚሆን ማዳኑ ለሚቀምሰው ሞቱ ከርቤን አመጡለት።
አሐዱ ውእቱ ባሕቲቱ።
እሱም አንድ አካል አንድ ባህሪ ነው እንጂ።
ኄር ወመፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እርሱ።
ሰአሊ ለነ ቅድስት።
ሰውን የሚወድ ሰው የሚወደው እሱ አድኖናል። ሰውን ከሚወድ ሰው ከሚወደው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንዲት አጽም መንሳት ምን ይደንቅ! ኦ ወዮ ለዚህ አንክሮ ይገባል።
ወለአኮ እምኔሁ ብእሲተ።
ከሱም ከአዳም ጎን የወሰደው አጽምን ሔዋንን የበቃች የነካች አድርጎ ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረትን ሁሉ ከዚህ ፈጠረ። ይህስ እንደምን ነው ቢሉ ጌታ ዕለተ ዓርብ እስከ ዕለተ ዓርብ ድረስ ፍጥረታትን ፈጥሮ ጨረሰ። ከእሁድ እስከ ዓርብ ማለት ነው። ቅዳሜ አርፏል። እሁድ እንስሳት አራዊትን እግዚአብሔር አቀረበለት፣ ስም አወጣላቸው። ሰኞ አዕዋፍን አመጣለት፣ ስም አወጣላቸው። ረቡዕ በየብስ የሚኖሩትን ሁሉ አመጣላቸው፣ ስም አወጣላቸው። ሐሙስ በባሕር የሚኖሩትን አመጣለት፣ ስም አወጣላቸው። ስም አወጣላቸው። ከዚህ በኋላ ሁሉም ወንድና ሴት ወንድና ሴት እየሆኑ መጥተዋል። እንግዲህ ሔዋን የተፈጠረችው ከአዳም ጎን የተፈጠረችው በሁለተኛው ዓርብ ስለሆነ እኔ ብቻዬን ተፈጥሬያለሁ እያለ አዳም ሲያስብ የእግዚአብሔር ፍቃዱ ነበርና አዳምን አስተኝቶ ፍጹም እንቅልፍም ሳይዘው የነቃም ሳይሆን በማዕከላዊ አድርጎ ከጎኑ አንድ አጽም አንስቶ ያችን ሔዋን አድርጎ ፈጥሯታል። ይህስ እንደምን ነው ቢሉ ፍጹም እንቅልፍ ይዞት ቢሆን ኑሮ ምትሃት በመሰለው ነበርና፣ ነቅቶም ቢሆን ሕመም በተሰማው ነበርና። አንድም ስለምን ከጎኑ ፈጠራት? ዝቅ ብሎ ከእግር ከፍ ብሎ ከራስ ለምን ቢሉ ከራስ ቢፈጥራትም ከሁሉ በላይ ነኝ ማለት ነበረችና፣ ከታችም ቢፈጥራት ከሁሉ በታች ናት በተባለች ነበርና እኩል መሆኗን እንግዲህ ሰው የሰው ሰውነት ክፍሉ እኩል የሚሆነው ወገቡ ላይ ነውና እኩልነት በተፈጥሮም ሴትም ወንድም እንደማይበላለጡ ለማረጋገጥ ከጎኑ ተፈጥራለች። አንድም ጎን በልብስ ይሸፈናል። እንግዲህ በተፈጥሮ በልብስ አለባበስ የሚሸፈን የማይሸፈን አለ። ጎን የተሸፈነ እንደሆነ ሁሉ ሔዋንም የአዳም ስውር ገንዘቡ ናትና፣ አንድም የባልና ሚስት ሥራ ስውር ነው ይላሉ ሊቃውንት። አንድም አዳም ጎን ሕያው ሔዋን እንደተገኘች ዳግማዊ አዳም ጌታም ከጎኑ ሕያው የምታደርግ ጥምቀትን አስገኝቷልና። አንድም አዳም በማእከለ ነቂህ ሆኖ ሔዋንን እንዳስገኘ አምላክም ሕያውም ሟችም ሆኖ እንግዲህ አዳም በማዕከላዊ እንደሆነ ሁሉ ጌታም ሕያውም ሙትም ሆኖ ማለት እንግዲህ ሞተ ስንል በአምላክነቱ ሕያው ነውና በዚህ ደረጃ ሆኖ ከጎኑ ልጅነትን አስገኝቷልና። ከአዳም ጎን አንዲት አጽም መንካት ምን ይደንቅ! ኦ ወዮ ለዚህ አንክሮ ይገባል። ይበቃል።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል ለሕማም ለሞት ተሰጠልን።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ንዕድ ቅድስት ከምትሆን ከእመቤታችን ሰው ሆነ፣ አማኑኤልም ተባለ። ታሪክ እንዳለፈው ነው።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ዓይነ ልቦናችን ወደ እሷ እናንጋጥጣለን፣ ወደ እሷ እንለምናለን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከተወደደ ልጇ ኃጢአታችን ታስተሰርይልን ዘንድ እንለምናለን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በሊቃነ ጳጳሳት ዘንድ በሁሉም ዘንድ ድንግል ማርያም ቸር ናት።
ወሊቃነ ጳጳሳት።
በጳጳሳትም ዘንድ ቸር ናት። ጳጳሳት ክህነት ሰጥተው አስተምረው አጥምቀው ሥጋ ወደሙ አቀብለው ዐስበ ጵጵስናችን የጵጵስና ዋጋ የሚያገኙበትን ጌታን ወልዳላቸዋለችና በጳጳሳትም ዘንድ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንዑ።
ደጅ የሚጸኑለትን ጌታን ወልዳላቸዋለችና።
ወለነቢያትኒ።
በነቢያትም ዘንድ ድንግል ማርያም ቸር ናት። ነቢያት ይወርዳል ይወለዳል ብለው ተናግረው ዐስበ ትንቢታችን የትንቢት ዋጋቸውን የትንቢት ዋጋችን እናገኛለን ብለው ተስፋ የሚያደርጉትን አምላክን ወልዳላቸዋለችና።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ይወርዳል ይወለዳል ብለው የተናገሩለትን ወልዳላቸዋለችና በነቢያትም ዘንድ ድንግል ማርያም ቸር ናት። በሐዋርያትም ዘንድ ቸር ናት።
ወለደት ሎሙ ዘሰበክዎ ስሙ ውስተ ኵሉ አጽናፈ ዓለም።
በዓለም ዙረው አስተምረው መከራ ተቀብለው ዐስበ ትምህርታቸውን ያገኙ ዘንድ ዐስበ ትምህርታቸውን ዐስበ ድካማቸውን የሚሰጣቸውን አምላክን ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ሰማዕታትም ለምእመናንም ዘንድ ቸር ናት። ሰማዕታት እሳቱን ስለቱን ታግሰው አላውያን ነገሥታት ፊት ቆመው የመሰከሩለትን፣ ምእመናን እኩያት ፍትወታት ኃጣውን ታግሰው ሕጉን የሚጠብቁበትን ዋጋቸውን ያገኙ ዘንድ ተስፋ የሚያደርጉትን አምላክን ወልዳላቸዋለችና በሰማዕታትም በምእመናንም ዘንድ ድንግል ማርያም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ስለ እሱ የተጋደሉለት አምላክ ከእሷ ተወልዷልና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
የማይታወቅ የጌታችን የኢየሱስ ክርስቶስ የማይመረመር የጸጋው ጥበብ ምን ይደንቅ! ኦ ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው!
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
እንዲህ እስከሆነ የቸርነቱ ነገር እንመርምር። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
እግዚአብሔር ለዳዊት ማለ ወኢይኔስሕ አለ፣ ከማለም አይጸጸትም።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
እስመ እምፍሬ ከርሥከ ከማኅፀንህ ፍሬ በዙፋን ላይ አስቀምጥልሃለሁ ብሎ ማለ። ይህስ እንደምን ነው ቢሉ አንድ ይቀራል፣ አንብቡት።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ በሥጋ እኛን ለማዳን ክርስቶስ በሥጋ ይወለድባት ዘንድ ያችን ዘመን ዳዊት ባወቀ ጊዜ ሱባኤ ገባ። ዳዊት ጠላቶቹን ድል አድርጎ ሲመለስ ቤተ መንግሥቱ ላይ ተቀምጦ ሳለ አዘነ። ወዳጁ ነቢዩ ናታን መጥቶ ለምን አዘንክ አለው። እኔ ባማረ በዝግባ ቤት ተቀምጬ ታቦተ ጽዮን ባረጀ ድንኳን ተቀምጣለች፣ አዝናለሁ አለው። እናንተ ለምን አሁን ቤተ መቅደስ አትሠራም አለው። አሁን ጠላት ጠፍቶልሃል፣ ዘመኑ ጥሩ ነውና ቤተ መቅደስ ለምን አትሠራምን አለው። ያውስ ቢሆን ያለ እግዚአብሔር ፈቃድ ይሆናልን? እባክህ እኔም አንተም ሱባኤ እንግባ አሉ። ሱባኤ ገብተዋል። ለናታን ቤተ መቅደስን የሚሰራልኝ እሱ አይደለም፣ ከአብራኩ የሚገኝ ሰሎሞን ነው ብሎ ሚስጥር ተገልጾለታል። ለዳዊት ግን እግዚአብሔር የነገሩትን ጨምሮ መግለጽ ልማዱ ነውና ከዚህም አልፎ ሚስጥረ ሥጋዌ ተገልጾለታልና እንዲህ አለ።
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የእግዚአብሔር ቃል ማደሪያ የምትሆን እሷን ያገኝ ዘንድ ፈጽሞ ፈለገ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ሱባኤ ገባ።
ወእምዝ ጸርሐ በመንፈስ ወይቤ።
ከዚህ በኋላ አሰምቶ እንዲህ ብሎ ተናገረ።
ናሁ ሰማዕናሁ በኤፍራታ።
በኤፍራታ ሰማነው። በኤፍራታ ተወልዶ እንደ ሕፃናት ሲያነጥስ ሲያለቅስ አየነው ሰማነው ብሎ ተናገረ። ለእግዚአብሔር ትንሽ ሲለምኑት ብዙ መስጠት ልማዱ ነውና ለዳዊት ትንቢት ተገልጾለት ነው እንዲህ አለው።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም አማኑኤል እኛን ለማዳን ይወለድባት ዘንድ የመረጣት የያዕቆብ ማደሪያ ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ከነቢያት አንዱ ሌላው እንዲህ አለ።
ወአንቲኒ ቤተልሔም ዘኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ ቤተልሔም እንዲህ ሆነሽ አትቀሪም አላት። ነቢዩ ሚክያስ ነው። ለአገልግሎት ሄዶ ሲመጣ ቤተልሔም ጫካ ሆና እሾህ በቅሎባት አራዊት ሰልጥኖባት አየ። አንቺ ቤተልሔም እንደዚህ ሆነሽ መንገድ ጠፍቶብሽ እሾህ በቅሎብሽ ጫካ ሆነሽ የአራዊት መሰልጠኛ ሆነሽ አትቀሪም። ድንኳን ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ አሕዛብ ደጅ ይጸኑብሻል፣ የነጋሪት ድምፅ ይሰማብሻል ብሎ ትንቢት ተናገረ። ለጊዜው ትንቢቱ ደርሶ ተፈጽሟል። ዘሩባቤል ንጉሥ ይነግስባታል ብሎ እንደተናገረ ዘሩባቤል ነግሷል።
እስራኤል ደጅ ጸንተዋል፣ አሕዛብ ገብረዋል፣ የነጋሪት ድምፅ ተሰምቷል። ፍጻሜው ግን ድንኳን ይተከልብሽ ዙፋን ይዘረጋብሻል እንዳለ አምላክ ወልደ አምላክ ተወልዶባት የብርሃን ድንኳን ተተክሏል። የነጋሪት ድምፅ ይሰማብሻል እንዳለ የመላእክት ዝማሬ ተሰምቶባታል፣ ዙፋን ተዘርግቶባታልና አንቺ ቤተልሔም እመቤታችን እንዲሁ እንደዚሁ ነሽ አይደለም፣ እናትነትሽ ይታወቃል፣ ይረዳል ማለት ሲል ነው።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮ ለሕዝበ እስራኤል።
እስራኤል ወገኖቹን የሚጠብቅ ከአንቺ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
የእነዚህ የነቢያትና የዳዊት ነገር ስለ ክርስቶስ አንድ ሆነው የተናገሩት ነገር ምን ይደንቅ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ አቡሁ ወመንፈስ ቅዱስ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለም ድረስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ይገባዋል።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ከተገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድርልን።
ዳዊት ዘነግሠ ለእስራኤል።
ዘነግሠ ለእስራኤል የነገሰ ዳዊት ነው፣ ለበጎ ነውና ለአለ ለክፉ ቢሆን ኑሮ በባለ በቀና ነበረ።
አመ ይትነሥኡ ላዕሌሁ ዕልዋን።
ጠላቶቹ በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ይጠጣ ዘንድ ወደደ። ይህስ እንደምን ነው ይሉ ዳዊት በቤተልሔም አድጓልና ያደገበት ምንጩ ትዝ ስለሚለው ነው። አንድም የቤተልሔም ውሃ ጸበል መድኃኒት ነውና መድኃኒቱን ፈልጎ ነው። አንድም ዳዊት ታሞ ሳለ ጠላት ተነስቶ ቤተልሔምን ከበባት። ወይኔ እኔ ዳዊት ዛሬ ታመምኩና እንዲህ ጠላት በሀገሬ በሰፈሬ ይፈነጭባታል ብሎ ሲያዝን ወዳጆቹ አብዮን ኢያሪሆን የተባሉ ሁለቱ ወዳጆቹ የማን ወዳጅ እንዲህ ውሃ ጠምቶት ይቀራል ብለው ተሻግረው ሂደው አምጥተውለታል። ያንንም ውሃ ንባባል ያንን አምጥተውለታል። አንድም ድገሙት ወደፊት። ፈተወ ይስተይ ማየ ያንን ውሃ ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
ወዳጆቹ ሂደው ፈጥነው ተነስተው አመጡለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአላውያን ነገሥታት በአላውያን በጠላት ፊት ተዋግተው አመጡለት። ይሄ ቤተልሔም የሚገኘው በርበር በመሃል አለ። በረሃውን አቋርጠው ጠላትን ድል አድርገው አምጥተውለታል። ጠላት መንገድ ለቆላቸው ያንን ውሃ አምጥቶለታል።
ወአምጽኡ ሎቱ ውእተ ማየ
ሊጠጣ የወደደውን የቤተልሔምን ውሃ አመጡለት።
ወሶበ ርእዮ ውእቱ ጻድቅ ከመ እምኔሁ ከመ አጥብኦ መጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊትም እነዚያ ወዳጆቹ አርኖን ኢያቡስቴ ራሳቸውን ለሕማም ለሞት አሳልፈው ሰጥተው እንዳመጡ ባየ ጊዜ ይሄማ እነሱ ቢሞቱስ የእነሱን ደም መጠጣት አይደለምን ብሎ አልጠጣም አለ። አንድም ይሄ ስለ እግዚአብሔር ፍቅር ብሎ አልጠጣም፣ አፈሰሰው እንጂ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ ከዐወ ውእተ ማየ።
ያንን ውሃ አፈሰሰው፣ አልጠጣም። የሚወዱትን ነገር ስለ እግዚአብሔር ፍቅር ብሎ መተው ጽድቅ ያስቆጥራልና፣ እንደ ጽድቅ ይቆጠራልና።
ወኢሰትየ እምኔሁ።
ከዚያም ውሃ አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ስለዚህ ይሄ ጽድቅ ሆኖ ተቆጠረለት።
አመ አንበለሉ ሰማዕት ጣዕማ ለዝ ዓለም።
አርኖን ኢያቡስቴ ጣዕመ መከራን ሁሉ ንቀው ሂደው ለዳዊት ያንን ውሃ እንዳመጡለት ሰማዕታትም ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን እያሰቡ የዚህን ዓለም ሕማም፣ ሞት፣ መከራ ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
ስለ እግዚአብሔር ፍቅር ብለው ደማቸውን አፈሰሱ።
ተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
ስለ መንግሥተ ሰማያት ፍቅር ብለው መከራ መራራ ሞትን ታገሱ።
ተሣሃለነ በከመ ይቤ ሣህልከ።
አቤቱ በይቅርታ በምሕረት ብዛት ይቅር በለን፣ ማረን፣ ራራልን።
ሰአሊ ለነ ቅድስት።
እንዲህ አድርጎ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ ቅዱስ ተብለው ከሚመሰገኑ ከሦስቱ አካል አንዱ አካል በመንጸፈ ደይን መውደቃችን፣ በሲኦል መጣላችን፣ በእግረ አጋንንት መያዛችን አየ። አየና
አጽነነ ሰማየ ሰማያት።
ባህሪውን ዝቅ አድርጎ ሰው ሆኖ ተወለደ።
መጽአ ወኀደረ ውስተ ከርሠ ድንግል።
ያለመለወጥ ያለመለዋወጥ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በስተቀር እንደኛ ፍጹም ሰው ሆነ።
ወተወልደ በቤተልሔም።
በቤተልሔም ተወለደ።
በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
በነፍሰ ሥጋ ፈጽሞ አዳነን።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛን ወገኖቹ አደረገን። ርቀን የነበርን እኛ አቀረበን።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ሲል ነው፣ ልዩ ሲል ነው። ንጽሕትም አለ ሌሎች እናቶቻችን ንጹሐን ቢሏቸው ለጊዜው ነው። በኋላ ግን ኃጢአት ይሰራሉ፣ ተፈትሖ አለባቸው። እመቤታችን ግን ከመጽነሷም በፊት በጸነሰችም ጊዜ ከመውለዷም በፊት ከወለደችም በኋላ ንጽሕት ናትና። ጽንዕትም አለ ሌሎቹ እናቶቻችን ጽኑዓን ቢሏቸው ለጊዜው ነው። አንድም ከገቢር ከማድረግ ንጹሐን ጽኑዓን ቢሆኑ ከሐልዮ ንጹሐን ጽኑዓን አይሆኑም። እመቤታችን ግን ከገቢርም ከማሰብም ከሁሉም ከማሽተትም ከማየትም ከመናገርም ንጽሕት ናትና ልዩ ክብርትም አለ። እናቶቻችን የምናከብራቸው ጳጳሳት፣ ነገሥታት፣ ሰማዕታት፣ ደናግል፣ መነኮሳትን፣ ካህናትን፣ መምህራንን ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመብርሃን ብለን ነውና ልዩም አለ እናትነት ከድንግልና ድንግልና ከእናትነት ጋር አስተባብራ የያዘች ከእሷ ሌላ አትገኝምና ወደፊትም እስከ ዓለም ፍጻሜም አትኖርምና ዓይኗ ነው ያሉ እንደሆነ ለምኝልን ማለት ነው። አልፋዋ ነው ያሉ እንደሆነ አእምሮውን ልቦውን ሳይልን አሳድርልን ማለት ነው። አሁን እመቤታችን ሁል ጊዜ ስለኛ የምትለምን ሆኖ አይደለም። አንድ ጊዜ በለመነችው ልመና የምታስምር ስለሆነ እንዲህ አለ እንጂ ሁልጊዜ ልመናስ ስንኳን በእመቤታችን በሌሎችም ቅዱሳን የለባቸውም። ጻድቃንኒ ይረክቡ በአሐቲ ስእለተ ልቦሙ እንዲል አንድ ጊዜ በለመኑት በተሰጣቸው ቃል ኪዳን ሲያስምሩ ይኖራሉ እንጂ ከዚህ በኋላ እሱም ተባርኮ ምስጋናውን ይጀምራል። እሷም ባርካ ወደ ሰማየ ሰማያት ታርጋለች።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ማንሻ ነው። አነሳስቶ ላስጀመረን አስጀምሮ እዚህ ሰዓት ላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ለአባ ሕርያቆስ የተለመነች እመቤታችን ለእኛም ትለመንልን። አእምሮውን ለብዎውን ጸጋውን ባትሉን እንዲሰጠን እግዚአብሔር እንለምነው። እንበል አቡነ ዘበሰማያት።